ቤተሰቦች ሁላችሁንም ሰላም ብያለሁ። የሀገሬ ልጆች ቲጂ ዩቱብን like፣ subscribe፣ comment በማድረግ እንዲሁም share በማድረግ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ማለት ነው። እና ውድ የሀገሬ ልጆች ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። ትንሽ ሰሞኑን የሆነ ግራም የሚያጋባ ነገር ነው እና በሚዲያው ላይ የሚወራው ነገር ያው አይቼ ዝም ብዬ ማለፍ አልቻልኩም ማለት ነው። ምክንያቱም እኔም አረብ ሀገር ነው ያለሁት ማለት ነው። ይህ መልእክት ለተንቢና ለሳዳ የምታደርጉት ነገር እውነት ለመናገር እኔ አልደግፈውም። ሁለተኛ ደግሞ አረብ ሀገር ያላችሁ እህቶች ማለት ነው በጣም የምታሳዝኑኝና ልቤ ስብር ያለው በቃ የመጨረሻ እውነት አልቅሻለሁ ሁሉ። ምክንያቱም ግን እናንተ ከአረብ ቤት ሽንት ቤት ስታጥቡ ቁማችሁ ነው የምትውሉ። ሁላችንም እናውቀዋለን እንዴት ገንዘቡን እንደምናመጣው ማለት ነው። ግን እናንተ በባዕዳ ገንዘባችሁ ይበላል፣ ገንዘባችሁ ያልቃል። ሳይታወቀን እድሜያችን እየገፋ እየሄደ ነው ስደት ላይ ማለት ነው። ብዙዎቻችን ለምን ይዋሻል? እውነቱን ልንገራችሁና ከነገ ዛሬ ከዛሬ ዓመት የዛሬ 2 ዓመት ሀገር እንገባለን እንሄዳለን እያልን እንደዛ ቀጠሮ ስናበዛ የሁላችንም እድሜ እየሄደ ነው። ለምን እንቅጭ እንቅጩን እውነት እውነቱን አናወራም ማለት ነው። ግን ከዚህ ላይ ቆም ብላችሁ ማሰብ ያለባችሁ እንደኔ እንደኔ ማለት ነው ቤተሰብ አላችሁ፣ እህት ወንድም አላችሁ። ለባዕዳ ገንዘባችሁን እያወጣችሁ ቤተሰቦችን እናት አባቴን surprise አድርጉልኝ እያላችሁ ገንዘባችሁን የምትቦጠቦጡ የምትበሉ እነሱ ማን ስለሆኑ ነው? ምን አለ እህት አላችሁ፣ ወንድም አላችሁ። እናት አባታችሁን surprise ማድረግ ከፈለጋችሁ ወይ ለወንድማችሁ ወይ ለእህታችሁ እህቴ እንደዚህ እንደዚህ አይነት እቃ ግዢና እናትና አባቴን አስደስችልኝ፣ surprise አድርጊልኝ ብትያት እህትሽ የቤቱን ጌጥ የቤቱን ውበት ከቤቱ ጋር የሚሄደውን እቃ እህትሽ አውቃ ገዝታ ይዛ ትመጣለች። ወይም እንዲሁም ወንድምሽ ትርፉን እነሱ ቢበሉት ትርፉን እነሱ ቢዝናኑበት ምን ችግር አለው? ባዳ ከሚበላው። ይህ የኔ አመለካከት ነው። የእናንተ አመለካከትማ አንዳንዶቻችሁማ ማሰቢያችሁ ሁሉ ተዘግቷል። እውነት ነው የምላችሁ። በነገራችን ላይ ብዙ ዓመት ከመቆየታችን የተነሳ አንዳንዶቻችን ራሳችን ሁሉ እየሳትን ነው፣ የምናደርገውን ሁሉ አናውቅም። እስኪ በመጀመሪያ ራስሽን ጠብቂ፣ ለራስሽ ሁኝ፣ ለራስሽ ይመርብሽ። እስከ መቼ ነው? እውነት በጣም ታሳዝኑኛላችሁ። አንድ ነገር የምነግራችሁ እኔ ለቤተሰብ ማድረግ ካለብኝ በጣም አስቸኳይና በጣም አንገብጋቢ ነገር ከሆነ ከራሴ ጋር ተማክሬ ላርግላቸው አላደርግላቸው ብዬ አስቤ ነው የማደርግ እንጂ ዝም ብዬ ለቤተሰብ ይሄ ለወንድሜ፣ ይሄ ለእህቴ፣ ይሄ ለአባቴ፣ ይሄ ለእናቴ የምል ከሆነ እኔ ባዶዬን እቀራለሁ። ከዚህ ላይ ቆም ብላችሁ ማሰብ አለባችሁ። ነገ ጧት አገር ስትገቡ ምን ይዛችሁ ነው የምትገቡ? ምን አላችሁ? ከአሁኑ ካላጠራቀማችሁ ታዲያ ምኑን ገንዘብ ኖራችሁ? እስኪ ለማንኛውም እንይና እንፍረድ።
ሰላም ጤና ይስጥልኝ ውድ ተመልካቾቼ እንደምን አላችሁ? እግዚአብሔር ይመስገን። ከየት ሀገር ነው ያመጣችሁ?
ከሚሴ።
ከሚሴ ውስጥ እንደዚህ አይነት እቃ ሰርተሽ የምትሸጪ፣ ይሄ ምንጣፍ የጅቡቲ ምንጣፍ ነው። ይሄ ምንጣፍ ነው ብለሽ ነው ጭነሽ የመጣሽው?
በእናንተ
ይሄ ምንጣፍ ነው። ይኸው ይሄ ምንጣፍ አይደለም። በትንሹ ላሳያችሁ። ይኸው አቅርበው። ይኸው ይሄ ምንጣፍ ነው። ይሄ ነው ምንጣፍሽ። ይሄ ነው ለሰው የሚቀርበው ባደራ መልክ ገንዘብ ተልኮልሽ። ይሄ ነው። ይኸው
የተንቢ ተመልሰናል።
ምንጣፍ።
ፍርዱ ከእናንተ ይሁን። የተንቢ ከዚህ ላይ አንድ ነገር የምነግርሽ እኔ ያልጣመኝ እውነቱን በማውጣትሽ በጣም ወድጄሻለሁ። ምክንያቱም አንቺ ይህን እውነታ ባታወጪ ኑሮ እነሳዳ ሰውን አረብ ሀገር ያሉ ልጆች ቦጥቡጦ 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 ጨርሰዋቸው ነበረ ማለት ነው። ያየነው ፍራሽ በፈጣሪስ እንዲህ ብትክ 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 የሚል ያየነው የሶፋ ጨርቅ እንዴ!
እውነት ነው የተንቢ፣ ከዚህ ላይ ትክክል ነሽ። ገበር ያስፈልጋል። ያለ ገበር እንዴት ነው እንትን የሚገባው? ላስቲክ በላስቲክ እንዴ ሰው ቁጭ ሲልበት እኮ ወረ ላይ ነው እንትን የሚል፣ ጨርቁ ይነሳል። እኔ ይህን አልደግፈውም። ሁለተኛ ከዚህ ላይ የተንቢ አንድ ነገር የምነግርሽ ይሄ የእንትኑ ጥጥ ብላችሁ የምትሸጡት ነገር ትክክለኛ ጥጥ አይደለም። ይህም እውነት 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 ትመለምላለች እንጂ አትበጠስም። ምክንያቱም የጥጥ ስፖንጅ ነው ብላችሁ የሚሸጡት ውሸት፣ የተቀዳደደ ጨርቅ የተበጣጠሰ ብጥስጣሹን ለቃቅባችሁ ወይም ደግሞ ቅድድድድ ታደርጉና ከውስጥ ትሰከስኩታላችሁ። ከዛ ለገበያ ታውሉታላችሁ። ንጹህ ጥጥ አይደለም። እሰፋውን በአንድ ጎን ፈትታችሁ እዩት። እመኑ፣ ትክክለኛ ጥጥ አይደለም በጭራሽ፣ ጨርቅ ነው የተበጣጠሰ። ምክንያቱም እናውቃለን፣ አራዳ ለአራዳ አይሸዋወድም። የተንቤ ማለት ነው። ከዚህ ላይ ቆይ ያን የጥጥ ነው የጨርቅ ፍራሽ ሄደ ከቤት ተቀመጠ እንበል። ያንን ማነው እናቴ ወገቤን ቆርጬ ልጥል ነው እንዴ? በየጊዜው ያንን ማን ሊሸከም ነው? ነው ቤቱ ሳይጸዳ ሊኖር ነው እንዴ? ትልቀቱ እኮ ወንዶቹ ራሱ ተሸክመው ሲሉ ዘፍ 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 እንዴ! ምነው በሰለጠነው ዘመን አረብ ሀገር ወገቤ የተቆረጠው አይበቃም እንዴ? ከዛ ደግሞ ልቆረጥ ቤተሰቦች ወገባቸውን ልቆረጥ እንዴ? ያንን የሚያክል ምን ያክላም በፈጣሪ ስም እኔ ይሄን አልደግፈውም። እሺ የወይዘሮ ሳዳን ደግሞ
ነው። የጥጥ ፍራሽ ደግሞ በጣም አዛ ነው። በጣም ይካበዳል። በጣም ትልቅ ነው። በጣም ጽዳት ይፈልጋል። ገባችሁ? ፍራሽ መቀመጫ ነው። ሰው ከናቧራውም ሊቀመጥበት ይችላል። የሆነ ነገር ሊፈስበት፣ የሆነ ነገር ሊደረግበት ይችላል። ከዛ ያንን አንስታችሁ ቀን በቀን ማራገፍ አለባችሁ። ቀን በቀን ስታራግፉ ደግሞ ቢያንስ የጥጥ ምንጣፍ የጥጥ ፍራሽ እንደው 7 ኪሎ 8 ኪሎ ከዛም በላይ ሊመዝን ይችላል። እስከ 9 እስከ 10 ኪሎ ሊመዝን ይችላል። ያን እያነሳችሁ የማራገፍ ብቃቱና የማራገፍ አቅሙ ካላችሁ እኛም ጋር የጥጥ ፍራሽ ይሸጣል። ሲጀመር የጥጥ ፍራሽም አለ፣ የስፖንጅም ሰው እንደ ፍላጎቱ ነው የሚገዛው። የስፖንጅ ፍራሽ ይሄ አሁን ቤት ለመተኛ ያለውን ነው አውጥቼ ያሳየኋችሁ ቤት ውስጥ ስለሆንኩኝ። ይሄ 70 በ12 የሚባል አለ። ከዚህ thickness ኡ ተለቅ የሚል ማለት ነው። ያን ነው አብዛኛው ጊዜ ለመፈረሻ ብለን የምንሸጠው እና ሰው እንደ ፍላጎቱ ነው የሚገዛው። የተንቢም ደግሞ እንደዚህ አይነት እቃ ሊመጣ ይችላል። በእርግጥ አሁን ኦንላይን ገበያ በየቦታው በጣም ተስፋፍቷል። ሁሉም ሰው ሻጭ ነው። ሁሉም ሰው እንደሚሸጥ ነው የሚያወራው። ሁሉም ሰው ጥሩ እቃ ነው ብሎ ነው የራሱን እቃ የሚያስተዋውቀው። ግን ልጅቷ አሁን ተሳስታ ሊሆን ይችላል። ገባህ? ያንን አሁን ከሚሴ የላከችው ልጅ ማን እንደሆነች አላውቅም። የልጇን ስም
የእናንተ ወሬ ሰልችቶኛል። እውነት ነው የምላችሁ፣ ወሬያችሁ ስልችት ነው ያለኝ። እውነት ነው የምላችሁ ሳዳ አሊ፣ እውነት ቆም ብላችሁ ልታስቡ ይገባል ማለት ነው። እንዲሁም የተንቢ ማለት ነው። ሁላችሁም ሶስታችሁም ከዚህ ሳውዲ አረቢያ ነው የነበራችሁ፣ አረብ ሀገር ላይ ነው የነበራችሁ። ብሩን እንዴት እንደምናመጣው ሁላችሁም ታውቃላችሁ። ሽንት ቤት አጥባችሁ ነው ሄዳችሁ። በእርግጥ እኔ በስራችሁ አልቃወምም፣ ስሩ። ግን ለሰዎች ጥሩ ነገር ስሩ፣ ሰውን በማይጎዳ መልኩ። አዎ ካልሰራችሁ ገንዘብ አይገኝም። ግን ትክክለኛ የሰውን ሀቅ የሰውን ገንዘብ በተለይ ደግሞ አረብ ሀገር ያሉት እህቶቻችን አትቦጥቡጧቸው፣ አትቦጥቡጧቸው። በዚህ ቡጥቡጥ፣ በዚህ ቡጥቡጥ፣ በዚህ ቡጥቡጥ፣ በሁሉም ቦጠቦጣቸዋቸው በፈጣሪስ። በተለይ ደግሞ አረብ ሀገር ያላችሁ ሴቶችማ ወይኔ አንዴ አንዴ የሰው ልጅ አንዴ ከደረሰበት ለዘላለም ይሆነዋል። አንዴ ትምህርት ካያችሁ እናንተ ግን መቼ እንደሚገባችሁ እኔ አላውቅም። ወንድ ብሬን በላው፣ ወንድ ብሬን በላው፣ ለወንድ ብሬ ልኬ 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 ባዶ እንዴ ማላክ ያለሽ በመጀመሪያ ቆይ ለምትወዱት ለምታፈቅሩት ወንድ ገንዘባችሁን በሱስ ትልኩ ትልኩ ትልኩና ከዛ አጀሬው ሙልጭ አድርጎ ወስዶ ከሌላ ሴት ጋር ሸሸሸሸ ሲል እናንተ ከዚህ እየየየየ ትላላችሁ። ደግ አደረገ እንኳንም በላችሁ። በተለይ ለወንድ ልጅ ብር የምትልኩ እውነቴ ነው። ምን አይነት ጭንቅላት እንዳላችሁ እኔ አላውቅም። ቆይ እንዴት ለወንድ ልጅ አምናችሁ ገንዘብ ትሰጣላችሁ? ብለው ብላችሁ እሱ ከዛ ይጨፍራል ይደንሳል፣ እናንተ ከዚህ ትቃጠላላችሁ። ከአረብ ሽንት ቤት እያጠባችሁ። አዘንኩላችሁ። እውነት ነው የምላችሁ፣ በጣም ነው የምታሳዝኑ። እና የተንቢና ሳዳ ስነ ስርዓት ይዛችሁ የምታደርሱ ከሆነ በስነ ስርዓት በሀቅ ከአንድ ሰው ላይ 1000 ብር ነው የምናተርፍ ብለሻል። የተንቢ እውነቱን ተናግረሻል። 1000 ብር ብቻ አይደለም የምታተርፉት፣ የማውረጃ ትላላችሁ፣ የታክሲ ትላላችሁ፣ ምድር ምድር በዛም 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 ነገር ትላላችሁ። 5,000 ብቻ አይመስለኝም፣ ብዙ ነው የምትቦጠብጧቸው የምትበሏቸው። ግን አረብ ሀገር ያላችሁ ብታቆሙ ይሻላል። እኔ ይህን ነገር አልደግፈውም። ቤተሰብ surprise አድርጉልኝ፣ ቤተሰብ እንደዚህ አድርጉልኝ እያላችሁ ገንዘባችሁን የምታበኑ ሰዎች ከዚሁ ላይ ቢበቃችሁ ይሻላል። ነገ ብትታመሙ፣ ነገ የሆነ ነገር ብትሆኑ ማንም አይደርስላችሁ። ከአሁኑ ገንዘባችሁን ይዛችሁ ሀገራችሁ ላይ ገብታችሁ የሆነ ነገር ከፍታችሁ ብትሰሩ ይሻላችኋል። ይህ ነው መልእክቴ። የኔ ቤተሰቦች ካስቀየምኳችሁ በጣም ይቅርታ።